ተራራማው አካባቢ ከባዱ ጦርነት እየተደረገ ነው። ሁለት ብርጌድ የህወሓት ታጣቂ ጦር ተከቧል። የከተማው ሶስቱ የመውጫ በሮች እንደገና በቁጥጥር ስር ውሏል። የመሳሪያ መጋዘኑን ለመውረር የመጡት ተደምስሰዋል። ዋና ዋና የአውራ ጎዳና በሮች ላይ ደፈጣ ተጥሏል። አምባው በቁጥጥር ስር ገብቷል። ታጣቂዎቹ ተበትኗል። በርካቶቹ በተከዜ ሸለቆ ቀርቷል። ህዝቡ ወደ ከተማው ተመልሷል። የደስታ አምባ ተራጭቷል። ኦፕሬሽን አምባጭራ፣ ኦፕሬሽን ወርቅ አምባ በጥንቃቄ ቀጥሏል። አዳዲስ ክስተቶች ተስተናግዷል። ሁለቱ ወሳኝ ቦታዎች ተገናኝተዋል። በከተማው ዙሪያ አያሌ ታጣቂዎች ከሰላማዊ ሰዎች ጋር ተቀላቅለው ተገኝተዋል። በቁጥጥር ስር ውሏል። ታላቋ የትግራይ ከተማ ዛሬም እንደተከበበች ነው። ድርድሩ ከተቀመጠለት የጊዜ ገደብ ተጨማሪ ጊዜ ወስዶ ቀጥሏል። ከደቡብ አፍሪካ ፕሪቶሪያ እስከ አዲስ አበባ እንዲሁም መቀሌ ድረስ ደም አፋሳሹን የ2 ዓመታት ጦርነት ያስቆማል የተባለ ተስፋ የተጣለበት ድርድር ጉዳይ ተጨማሪ መረጃዎችም ተገኝቷል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ወሳኝ የግንባር መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ከአድዋ ግንባር ወዳገኘነው መረጃ እናልፋለን። በታሪካዊ የሶሎዳ ተራሮች ስር በተደረገ ውጊያ በርካታ ታጣቂዎች ተደምስሰዋል። ላለፉት 3 ቀናት አስቸጋሪውን የሶሎዳ ተራራ ዙሪያ ይዘው የደፈጣ ጥቃት ሲያደርሱ በነበሩት የህወሓት ታጣቂዎች ላይ እርምጃ ተወስዷል። ቀላልና ከባድ መሳሪያዎችም ተማርከዋል። ከአድዋ ከተማ ወጣ ብሎ በሚገኝ ሸዊት ማርያም ተብሎ በሚጠራው አካባቢ በተሰራ ጥንቃቄ የተሞላበት ኦፕሬሽን በርካታ ታጣቂዎች ተደምስሰዋል። ለጊዜያዊነት የሚያገለግል ወታደራዊ ማዘዣ ቦታን በመያዝ መሳሪያ ለመውሰድ በተንቀሳቀሱ በሺ የሚቆጠሩ ታጣቂዎች ላይ ነው ኦፕሬሽኑ የተሰራው። በአድዋ ከተማ በስተሰሜን ምዕራብ አቅጣጫና በደቡብ ምስራቅ አቅጣጫ ከሁለት ብርጌድ በላይ የህወሓት ታጣቂዎች ተከበው እጅ እንዲሰጡ የጊዜ ገደብ ተቀምጦላቸዋል። በአድዋ ከተማ ዙሪያ በአራቱም መውጫ በሮች ጥብቅ ፍተሻ እየተደረገ መሆኑን የኢትዮ ኒውስ ምንጮች ገልጸዋል። በተያያዘም በርካታ ታጣቂዎች ራሳቸውን ከነዋሪዎች ጋር አስመስለው ለማምለጥ ሲሞክሩ በቁጥጥር ስር መዋላቸውም የመረጃ ምንጮቻችን አክለው ገልጸዋል። ባለፈው ሳምንት ከ11 በላይ የህወሓት የታጣቂ አዋጊዎች በአድዋ ዙሪያና በአቡነ ገሪማ ገዳማት መያዛቸው ይታወሳል። ሌላው መረጃችን በአዲግራት ያለው ግንባር ነው። ከዛላምበሳ ፋጺ አይጋት ተራራዎች ዙሪያ ለ2 ወራት እልህ አስጨራሽ ውጊያ በኋላ ጥቅምት 15 ገደማ አዲግራት ከተማን ጥሎ የፈረጠጠው የህወሓት ታጣቂ ከ4 ቀናት በኋላ ከተማዋን መልሶ ለመያዝ በርካታ ሙከራዎችን ሲያደርግ ሰንብቷል። በተለይ ጥቅምት 18 ቀን ከሰላማዊ ነዋሪዎች መሀል በመደበቅ በተለያዩ አቅጣጫዎች የተኩስ ድምጽ በማሰማት አዲግራት ከተማ በህወሓት ቁጥጥር ስር ነች የሚል ማታለያ ዜናዎችን ለምዕራባውያን ለማቀበል ታስቦ የተሰራው የህወሓት ኦፕሬሽን ከሽፎ አዲግራት ከጥቅምት 20 ቀን 2015 ዓ.ም ጀምሮ በአስተማማኝ ሁኔታ በመንግስት ኃይሎች እጅ መሆኗን የኢትዮ ኒውስ ምንጮች ገልጸዋል። መከላከያ ሰራዊቱ በአዲግራት ከተማና በዙሪያው ንጹሐንን ሰለባ እንዳይሆኑ እጅግ ከፍተኛ ጥንቃቄ እያደረገ ታጣቂዎችን የማጽዳት ተግባራትን ቀጥሏል። ከአዲግራት ቀጥሎ ደጋ ሐሙስ፣ ስንቃጣ፣ ሐውዜንና ሌሎች ወሳኝ ቦታዎች ነጻ የወጡት ባሳለፍነው ሳምንት መጨረሻ ነበር። ውቅሮ ከተማ በስተ ምዕራብ ጽጌሬዳ ተብሎ በሚጠራ ዋሻና የተራራ ሰንሰለታማ ቦታ በርካታ የተደበቁ የጦር መሳሪያዎች ተማርከዋል። መሳሪያዎቹ ከሰሜን እዝ ወይም ደግሞ ከመሀል ሀገር ህወሓት በስልጣን ዘመኑ የዘረፋቸው ሳይሆኑ አይቀሩም ሲሉ የኢትዮ ኒውስ ምንጮች ግምታቸውን አስቀምጠዋል።
ራያ ዘቦ መሆኒ ከተማና አካባቢው ነጻ ወጥቷል። በከተማዋ በሁለቱ መጋዘኖች ውስጥ የተከማቹ የታጣቂዎቹ ስንቅና ትጥቅ ተገኝቷል። ሌሎች የህወሓት አዋጊ ሳይሆኑ አይቀሩም የተባሉ አራት ሰዎችም ተማርከዋል። አሁን በዚህ ግንባር ከማይጨው ከተማ ጋር በተናበበ መልኩ ወደ መቀሌ አቅጣጫ የወገን ኃይል የተጠና ግስጋሴውን ቀጥሏል። በአፋር አብዓላ፣ ዳንዳጎ፣ ሮኬት መቀሌ ዛሬም በመስመሩ ያለው የወገን ኃይል ስምሪት በአስተማማኝ ሁኔታ ቀጥሏል። አጉላ ዙሪያ መቀሌን የከበበው የወገን ኃይል ዛሬም በተጠንቀቅ ትይዩ ቦታዎችን እንዳስከበረ ነው። ማይጨው ግንባር ከማይጨው ከተማ ወደ መሆኒ በሚወስደው መንገድ አምባጨራ ተብሎ በሚጠራው አካባቢ ለ5 ቀናት ከበባ ውስጥ የቆዩ ታጣቂዎች ከፊሎቹ ከጥቅም ውጭ ተደርገዋል፣ ከፊሎቹ እጅ ሰጥተዋል፣ አብዛኞቹ ተበትነዋል። ወሳኝ ገዢ መሬት የሆነው አምባጨራ ሙሉ በሙሉ በቁጥጥር ስር ውሏል። ይህም ከማይጨው ወደ መሆኒ አቅጣጫ ያለውን ወሳኝ ቦታ ሙሉ በሙሉ ለመቆጣጠር ያስችላል ተብሏል። ማይጨው ከተማ መግቢያ አንድ ወሳኝ ቦታ በቁጥጥር ስር ውሏል። ቦታው መካን ተብሎ የሚጠራ እንደሆነ የኢትዮ ኒውስ ምንጮች ጠቁመዋል። መካን ተብሎ በሚጠራው ቦታ የህወሓት ታጣቂዎች ሁለት መድፎችን ጠምደው ወደ ራያ ሲተኩሱ እንደነበር ታውቋል። ሁለቱ መድፎች ባለፈው ሳምንት ከወገን በተተኮሰ ከባድ መሳሪያ መውደማቸው የሚታወስ ነው። ወደ ወርቅ አምባ እናመራለን። ከአድዋ ተንቤን በሚወስደው የወርቅ አምባ ተራራ ዙሪያ ያለው ከበባና የከባድ መሳሪያ ድብደባ እንደቀጠለ ሲሆን የአምባው የምዕራብና የሰሜን አቅጣጫ ዋና ክፍል በቁጥጥር ስር ውሏል። ሰለክላካ አካባቢ ጥቅምት 19 ጀምሮ የደፈጣ ጥቃት ለማድረስ በዝግጅት ላይ በነበሩ ታጣቂዎች እርምጃ ተወስዷል። ውቅሮ ማርያ አካባቢ ተቆርጦ የነበሩት የህወሓት ታጣቂዎች በቀላል የተኩስ ልውውጥ እጅ ሰጥተዋል። በአካባቢው አሁንም አሰሳው ቀጥሏል። ፍየል ውሃ ዲማ አካባቢ፣ ሜዳ ስላሴ አካባቢ ሲንቀሳቀሱ የነበሩ ጥቂት ታጣቂዎች ዋና መሪያቸውን ጨምሮ እርምጃ ተወስዶባቸዋል። የተረፉት ወደ ተከዜ ሸለቆ ሸሽተዋል። በተመሳሳይ በዋልድባ አቅጣጫ አካባቢ እንዲሁ ደንደሮቃ በረሃ ውስጥ ተቆርጠው ቀርተው የሚንቀሳቀሱ ታጣቂዎች መኖራቸውን ዋና አለቃቸውም አንበርበር ተክላይ እንደሚባል የዋልድባ ምንጮች በተደጋጋሚ ገልጸዋል። ከተከዜ ድልድይ በስተሰሜን ወደ ሽሬ አቅጣጫ እንደ አባጉና አካባቢ ከ200 በላይ ታጣቂዎች ጥቅምት 20 ቀን 2015 ዓ.ም እጅ መስጠታቸውን ምንጮቻችን ተናግሯል። ሰባተኛ ቀኑን በያዘው የደቡብ አፍሪካ የሰላም ንግግር ላይ የተለያዩ አስተያየቶች እየተሰጡ ቢሆንም በተረጋገጠ መረጃ ስለ ጉዳዩ የተባለ ነገር የለም። ድርድሩ የተያዘለት የጊዜ ገደብ ተጠናቆ ተጨማሪ ቀናት የወሰደ ቢሆንም የዜና እስከተጠናቀረበት ጊዜ ድረስ ከመንግስት፣ ከህወሓት ወይም ከአደራዳሪ አካላት የተገለጸ ነገር የለም። ሌላው መረጃችን ራያ አካባቢን የተመለከተ ይሆናል። ላለፉት 2 ዓመታት በተለይ ደግሞ ከሰኔ 2013 ዓ.ም ጀምሮ ከቤታቸው፣ ከንብረታቸው፣ ከቀያቸው በማንነታቸው ምክንያት ተፈናቅለው በጃራ፣ በወልዲያ፣ በደሴና በሌሎች አካባቢዎች በአስቸጋሪ ሁኔታ ውስጥ የነበሩ በሺ የሚቆጠሩ የአላማጣ፣ የራያ አላማጣ፣ የራያ ባላ፣ የኮረማ አካባቢ ነዋሪዎች ጥቅምት 20 ቀን 2015 ዓ.ም ጀምረው ወደ ቀያቸው መመለስ ጀምረዋል። ተፈናቃዮቹ ወደ አላማጣ ከተማ ሲገቡ ህዝቡ ወደ ጎዳና ወጥቶ ደማቅ አቀባበል አድርጎላቸዋል። በህወሓት ወረራ ስር ግፍና ሰቆቃ ሲፈጸምባቸው የነበሩ የራያ አላማጣ ነዋሪዎች የደስታ እንባ ሲያነቡ ታይተዋል። ተፈናቃዮቹ በአስቸጋሪ ሁኔታ ውስጥ ሆነው ህይወታቸውን ማትረፍ ቢችሉም ሀብት ንብረታቸው ሙሉ በሙሉ በህወሓት ታጣቂዎች ተዘርፎ ወደ ትግራይ በመወሰዱ ተመልሶ ለመቋቋም የሁሉንም አካላት ትብብርና ድጋፍ ይፈልጋሉ። የራያ ሰላምና ልማት ማህበር በአዲስ አበባና በሌሎች ቦታዎች የሚገኝ ተፈናቃዮችን ወደ ቀያቸው የመመለስ አሁንም ከፍተኛ ጥረት እያደረገ መሆኑን ገልጿል። በተያያዘ ዜና ላለፉት 18 ወራት መብራት ጠፍቶባቸው የነበሩ የዋግ፣ የላስታ፣ የሰሜን ወሎ አካባቢዎችን በፍጥነት የመብራት ተጠቃሚ ለማድረግ ባላማጣ ከተማ የሚገኘው ማስተላለፊያ ሙሉ ጥገና ተደርጎለት ወደ አገልግሎት ተመልሷል ተብሏል። አላማጣ ከጥቅምት 20 ጀምሮ የመብራት አገልግሎት ተጀምሯል። ከህወሓት ጋር ባለው ጦርነት ምክንያት ወልቃይት ጠገዴ፣ ሰቲት ሁመራን ጨምሮ በርካታ የአማራና የትግራይ አካባቢዎች ከመብራት አገልግሎት ውጭ መሆናቸው ይታወቃል። በመጨረሻም የትግራይ ህዝብ የህወሓትን የምስለኔ ቲያትር ትቶ ከመከላከያ ሰራዊት ጋር የጀመረውን ትብብር ሊያጠናክር ይገባል ሲል መንግስት ጥሪ አቅርቧል። የመንግስት ኮሚኒኬሽን ባወጣው መግለጫ መከላከያ ሰራዊቱ መስዋዕትነትን የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛል ብሏል። የመከላከያ ሰራዊቱን በመንከባከብ፣ ስንቅ በማቀበል፣ ስለተደበቁ ጀሌዎችና የጦር መሳሪያዎች መረጃ በመስጠት፣ መንገድ በመምራትና አካባቢውን በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል ያለው መንግስት ለዚህም ምስጋና አቅርቧል። የትግራይ ህዝብ ከመከላከያ ሰራዊት ጋር ያለው ቅንጅት ህወሓትን አስደንግጦታል ያለው መግለጫው በዚህም የተነሳ ምስለኔዎች ሊያስተዳድሩ እየመጡ ነው የሚል ውዥንብር እየነዛ ነው ብሏል። የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም ያለው መንግስት ፌዴራላዊ ስርዓቱም ይህንን አይፈቅድም፣ ህወሓትም ይህን ያውቃል ሲል አስታውቋል። በመሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪ አቅርቧል። በመንግስትና በህወሓት መካከል በድጋሚ በነሐሴ ወር የተቀሰቀሰው ጦርነት የቀጠለ ሲሆን መንግስት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ማስታወቁ ይታወሳል። ህወሓት አስቸኳይ ተኩስ አቁም እንዲደረግ እንደሚፈልግም እየገለጸ ነው። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለዚህ ሰዓት የተመረጡ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።